ጤና ይስጥልን ተመልካቾቻችን፣ ሳምንታዊው የቢዝነስ ፕሮግራማችን ተጀምሯል። በዛሬው የቢዝነስ ፕሮግራማችን ከሀገር ውስጥና ከውጭ የመራረጥናቸው ሁለት ጉዳዮች ላይ ትኩረት እናደርጋለን። በመስተንግዶ ቴዎድሮስ አለማየሁ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጋለሁኝ። ቀዳሚ ወዳደረግነው ስናልፍ ኢትዮጵያ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ በምታደርገው ሽግግር ውስጥ ለቀላል አምራች ኢንዱስትሪ ዘርፍ ትኩረት ሰጥታ እየሰራች መሆኑ ይታወቃል። በዚህም እንግዲህ የጨርቃ ጨርቅና አልባሳት ኢንዱስትሪ ዘርፍ በዋናነት የሚጠቀስ ነው። በአሁኑ ወቅትም ሀገሪቱ ወደ ውጭ ከምትልካቸው የኢንዱስትሪ ምርቶች የጨርቃ ጨርቅና አልባሳት ምርቶች ሰፊውን ድርሻ እንደያዙ መረጃዎች ይጠቁማሉ። በመሆኑም ሀገሪቱ ለኢንዱስትሪ ያላትን ምቹነት ለማስተዋወቅና የውጭ ባለሀብቶችን ለመሳብ ያለመ ኤግዚቢሽን በአዲስ አበባ በቅርቡ ተካሂዷል። ባልደረባችን ህይወት ደገፉ በዚህ ጉዳይ ላይ ተከታዩን ዘገባ አጠናቅራለች። ተከታትለን እንመለስ።
ኢትዮጵያን በ2025 መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍና ሀገሪቱ በቀላል ኢንዱስትሪዎች ከአፍሪካ ሀገራት በቀዳሚነት እንድትሰለፍ እየተሰራ ነው። ለዚህ ደግሞ የጨርቃጨርቅ ኢንዱስትሪን ማስፋፋት ሀገሪቱ በስፋት ከያዘቻቸው የኢንዱስትሪ ዘርፍ ማስፋፊያ መርሃ ግብሮች አንዱ ነው። እየተስፋፋ የመጣውን የኢንዱስትሪ ዞን ግንባታ በማሳያነት መጥቀስ ይቻላል። በኢንዱስትሪ ዞን ውስጥ ለሚመረቱ የጨርቃጨርቅና አልባሳት እንዲሁም ሀገሪቱ ያላትን የቆዳና የቆዳ ምርቶች የገበያ አቅርቦትን ለማመቻቸት ይረዳ ዘንድ ደግሞ በተለያዩ ጊዜያት የሀገር ውስጥና የውጭ አምራቾች መገናኘት የሚችሉበት አውደ ርዕዮች ይዘጋጃሉ። በቅርቡ በአዲስ አበባ ሚሊኒየም አዳራሽ በኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተመርቆ የተከፈተው አውደ ርዕይ አንዱ ነው። ፕሬዚዳንት ዶክተር ሙላቱ አውደ ርዕዩ መዘጋጀቱ የኢትዮጵያ መንግስት ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር እየሰራ ላለው ስራ አጋዥ መሆኑን ገልጸዋል።
The development policy of our government focuses on transforming the agriculture-led economy to industry-based economy. For that, strategic sectors have been selected and prioritized based on the facts and findings of actual situation of our country and the global economic situation at large.
የመንግስታችን የልማት ፖሊሲ ትኩረትን ያደረገው በግብርና ላይ የተመሰረተውን ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ መቀየር ነው። ለዚህ ደግሞ ቅድሚያ የተሰጣቸውና የተመረጡ ዘርፎች አሉ። ይህ ደግሞ የሆነው በሀገሪቱ ያለውን ምቹ ሁኔታና የዓለም አቀፉን ነባራዊ ሁኔታ ግምት ውስጥ በማስገባት ነው።
We strongly believe that the textile and apparel industry would play a major role in the development strategy of the nation due to the advantages such as the labor intensiveness.
የጨርቃጨርቅና አልባሳት ኢንዱስትሪውን ማጠናከርን በዚህ ምክንያት መርጠነዋል። ያለንን የሰው ኃይል የጥጥ ምርታችንን ከኢንዱስትሪው ጋር ለማስተሳሰር የሚቻልበት ሰፊ እድል እንዲሁም ከሌሎች ሀገራት የቀመርነውን ተሞክሮ አዋህደን ነው ዘርፉን የመረጥነው።
African Sourcing and Fashion Week በሚል ስያሜ የተከፈተው አውደ ርዕይ ከአፍሪካ፣ ኤስያ፣ አውሮፓና አሜሪካ የተውጣጡ የጨርቃጨርቅና አልባሳት፣ የቆዳና የቆዳ ውጤት አምራችና አቅራቢዎች እንዲሁም ዘርፉን ሊያሻሽሉ የሚችሉ የቴክኖሎጂ ውጤቶችንና ማሽኖችን የሚያቀርቡ አካላት የተሳተፉበት ነበር። ለሶስተኛ ጊዜ በተካሄደው አውደ ርዕይ ላይ ከ30 ሀገራት የተውጣጡ ከ200 በላይ ኩባንያዎች ተሳትፈዋል።
ለመጀመሪያ ጊዜ ወደ አፍሪካ የሚመጡ ገዢዎች አፍሪካ ውስጥ ያለው እድል ለካ ይህን ይመስላል ብለው በኢትዮጵያ እንዲያውቁ እድል ይፈጥርላቸዋል። ከአሁን በፊት በመጀመሪያውም በሁለተኛውም ከመጡት ውስጥ እንግዲህ እዚህ የሚገኙት exhibitor ኦች ወደ 30 የሚሆኑ አገር ውስጥ ያሉ አምራቾች፣ የተወሰኑ በጋራ joint venture የሚሰሩና ወደ 200 የሚሆኑ የውጭ exhibitor ኦች ናቸው ያሉት። እንግዲህ እርስ በርሳቸው የያዙትን ምርት በማየትና ለካ እንዲህ አይነት ነገር አለ፣ ለምሳሌ garment ይዘው የሚያዩትን ጨርቅ ከኛ ለምን አትገዙም፣ accessories ለምን embroidery ወይንም ደግሞ ቁልፎች፣ zipper ኦች፣ የተለያዩ አይነት በጫማም በቆዳም ሆነ በጨርቅ በአልባሳት ዙሪያ ትስስር እንዲፈጥሩ ያደርጋቸዋል። ተወዳዳሪ መሆን የሚያስችላቸው ዋጋ፣ ፈጣን time to market ያለውን ሁኔታ የሚያስተካክል ነገር ይሰጧቸዋልና እንዲህ አይነት ትስስሮችን ይፈጥራሉ። ከአሁን በፊት በነበረውም እንዲህ አይነት እድል ተፈጥሮላቸዋል።
መሰል አውደ ርዕይ በኢትዮጵያ መካሄዱ የአውደ ርዕዩ ተሳታፊ የሆኑ ምርት አቅራቢዎችም ሆኑ በጨርቃጨርቅና አልባሳት ምርት ላይ የተሰማሩ ኢትዮጵያውያን ከሀገር መውጣት ሳይጠበቅባቸው ለማምረት ተግባራቸው አስፈላጊ የሆኑ ቁሶችን ከየት ማግኘት እንደሚችሉ የማየት እድል ይፈጥርላቸዋል።
ማሽነሪም ደግሞ አለበት። ማሽነሪዎችንም አቅራቢዎች እነማን እንደሆኑ፣ ለምሳሌ ታዋቂ የሆኑ የጣሊያን በተለይ የጃፓን ትልልቅ የማሽነሪ አምራቾች ምርቶቻቸውን እዚህ ተገኝተዋል እና እነዚህ የሚፈጥርላቸው አጋጣሚ በተሻለ ዋጋ በጣም ተወዳዳሪ ሊያደርጋቸው የሚችል textile ና apparel ኡን ወይም ደግሞ ጨርቃጨርቅና አልባሳቱን ዘርፍ የሚደግፉ ሁኔታዎችን እንዲያዩና እርስ በርስ እንዲተሳሰሩ እድል ይፈጥርላቸዋል። ኢትዮጵያኖቹም ደግሞ ከማን ምን አይነት ማሽን፣ ምን አይነት accessory፣ ምን አይነት ጨርቅ፣ ምን አይነት ትብብር አድርገው የጀመሩትን ስራ ማስፋፋት እንዳለባቸው ይገነዘባሉ። እዚህ ሌሎች development partner ኦች አሉ። የ capacity building የሚሰጡ፣ ስልጠና የሚሰጡ፣ የተለያዩ ስታንዳርዶችን ማለፍ እንዲችሉ የ labor standard ኦች አሉ፣ የ social standards፣ environment standards፣ የፋብሪካ አመራረት ISO፣ ሌሎች በርካታ እነዛ ስታንዳርዶች ካልተሟሉ ገዢዎች የማይገዙበት ሁኔታ አለ። እነዚህ ስታንዳርዶች እንዲያውቁ፣ ማሳደግ የሚችሉበት እድል እንዲያዩ እና እነዚህን ሁሉ እድል ይፈጥርላቸዋል።
የአውደ ርዕዩ ተሳታፊ የሆኑና በጨርቃጨርቅና ቆዳ ምርት ላይ የተሰማሩ ኢትዮጵያውያን ምርት አቅራቢዎች እንዲህ የበርካታ ሀገራት ተሳታፊዎችን ያካተተ አውደ ርዕይ በኢትዮጵያ መካሄዱ መልካም የገበያ እድል እንደፈጠረላቸው ነው የሚገልጹት።
የተለያዩ ገዢዎችም ከዚህ ከፋሽን እና lifestyle ጋር ግንኙነት ያላቸው እዚህ ቦታ ላይ የምንገናኝበት ነው። ሻጭና ገዢ የሚገናኝበት ነው። እንደገና ደግሞ ስራችንን የምናስተዋውቅበት ነው። የገበያ ትስስርም የሚገኝበት ነው እና ትልቅ እድል የምናገኝበት ቦታው ነው። ሌላው ደግሞ ሌሎች ይዘው ከሚቀርቡት ነገር ራሳችንን እያነጻጸርን ምን ያህል ማሳደግ ራሳችንን እንችላለን የሚለውን ቴክኖሎጂም የሌሎቹንም ቴክኖሎጂ የማየትም እድል እዚህ ጋር ስላለ ከባለፈው አመትና ከባለፈው 2 አመት ያሁኑ በስራችንም የተሻለ ነው። በገበያ በማግኘትም የተሻለ ነው። እንደምታየው ደግሞ promotion ኑ ከፍ ያለ ስለሆነ ራሳችንን ስራችንን promote በማድረግም አንጻር ከፍ ያለ ነው የዚህ አመት እና በየተለያየ ጊዜው እያገኘን ያለነው ጥቅሞች ከፍ ከፍ እያለ ነው የመጣው።
ዋናው ነገር expose ትደረጊያለሽ። አሁን local ም international ም buyer ስለሚመጡ እድሉ ያው እዚህ ያገኙናል። እኛም ደግሞ የምንፈልገውን እቃ የያዙትን company ዎች እናገኛለን። ሌሎችም ደግሞ የእኛን ተመሳሳይ ያለውን ደግሞ ምን ያህል ለውጥ እንዳለ እናያለን። ይረዳል።
የኤግዚቢሽን መዘጋጀቱ አንደኛ ነገር እርስ በርስ experience share እንድናደርግ ይረዳናል። ከሀገር ውስጥም ካሉ ውጭም ካሉ exhibitor ኦች ጋር product ም እንቀያየራለን፣ experience ም share እናደርጋለን። ገበያንም በተመለከተ አንዳንድ buyer ኦች አሉ contact ኣችንን የሚወስዱ፣ እኛም ደግሞ ከነሱ ጋር አሁን ለምሳሌ እንዳየሽው እዛ ጋር ብዙ ማሽነሪዎች አሉ በሌላ ጊዜ ልናገኛቸው ማንችል እና በሁለቱም side ጥሩ ነው።
በአውደ ርዕዩ ላይ የተሳተፉ የውጭ ሀገራት የጨርቃጨርቅና አልባሳት እንዲሁም የቆዳና የቆዳ ውጤት አምራችና አቅራቢዎች አዳዲስ የገበያ እድል አማራጮች እንደተፈጠሩላቸው ይናገራሉ።
Our company is Turkish investment, but we are a Ethiopian company and our all production in Ethiopia, the Addis Ababa Legedadi region.
ኩባንያችን መሰረቱ ቱርክ ቢሆንም ኢትዮጵያ ውስጥ በአዲስ አበባ ለገዳዲ አካባቢ ነው ኩባንያችን ያለው።
Our main products are towels, bathrobes and bath mats, besides the mattress sticking fabrics.
የምናመርተው እዚሁ ነው። በዚህ አውደ ርዕይ መሳተፋችን በርካታ ጥቅሞችን ያስገኝልናል። እዚህ የአገር ውስጥንም ሆነ የውጭ ገዢዎችና አምራቾች ያገናኘ አውደ ርዕይ ነው። ስለዚህም ሁለቱንም የማግኘት እድል ፈጥሮልናል።
There are a lot of opportunities, of course.
በኢትዮጵያ ፋብሪካችንን የገነባነው በርካታ የተመቻቹ እድሎችን ማግኘት በመቻላችን ነው።
There are raw material and also a lot of support for export.
የጥሬ ዕቃ ማግኘት እንችላለን።
So it has a future, we believe that.
ምርቶቻችንን ለውጭ ገበያ እንድናቀርብ ድጋፍ ይደረግልናል። ይህ ለወደፊቱም የሚያበረታታ ነው።
We are a producer, manufacturer located in Istanbul, and we do production for the big brands, like Zara, Mango, H&M, all the big companies we produce.
ጨርቃጨርቅና የጨርቃጨርቅ ምርቶችን እናመርታለን። ምርቶቻችንም ታዋቂ የሆኑ ስያሜ ያላቸው። ወደዚህ ስንመጣ የመጀመሪያችን ነው። ዋና ዓላማችን እዚህ ምን አይነት አማራጮች እንዳሉ ማየት ነው። ምናልባትም የገበያ ዕድሎችንም ለማየት ይረዳናል።
And this is the first time we come here.
We're a company based out of Singapore. So we're a garment technology company dealing in pure AI and big data-based systems.
የመጣሁት ከሲንጋፖር ነው።
We help garment manufacturers save on the fabric side, which helps them save about $2-3 million every year.
እዚህ አውደ ርዕይ ላይ የተሳተፍኩት የኮምፒውተር ፕሮግራም ይዤ ነው። ይህ ፕሮግራም በጨርቃጨርቅ ፋብሪካዎች ውስጥ የሚወጡ አላስፈላጊ ወጪዎችን በምን መልኩ መቀነስ እንደሚቻል ጠቋሚ የሆኑ መረጃዎችንና አመላካች ፕሮግራሞች ያሉት ነው።
So the costs of manufacturing, right, how much it takes money they need to spend to manufacture garment, that cost comes down. So that's what we basically do for these guys.
አውደ ርዕዩ የጨርቃጨርቅና አልባሳት እንዲሁም የቆዳና የቆዳ ውጤቶችን በስፋት በማሳተፍ ትልቁ የአፍሪካ አውደ ርዕይ እየሆነ ነው።
This event has become the biggest Africa's event for the textile apparel market.
ይህ አውደ ርዕይ የአፍሪካ ትልቁ የጨርቃጨርቅና የቆዳ ምርቶች አውደ ርዕይ ሆኗል።
And yeah, we have more exhibitors than last year. We have more visitors coming for the first day.
ካለፉት ዓመታት በተሻለ በርካታ ሰዎችም ጎብኝተውታል።
We have a lot of new partners.
በርካታ አጋሮችንም ማፍራት ችለናል።
So I think it is absolutely a success.
የኢንዱስትሪ ፓርኮች በኢትዮጵያ መገንባት ደግሞ በዘርፉ የተሰማሩ አካላት ተሳታፊዎቻችን እንዲሆኑ አስችሏቸዋል።
All right. I've been hearing one name again and again and like.
የኢትዮጵያ ኢንቨስትመንት ኮሚሽንም ለዚህ ትልቅ ድጋፍ አለው።
እየተከታተላችሁ የምትገኙት ሳምንታዊው የቢዝነስ ፕሮግራማችን ነው። ከውጭ ወዳገኘነው የቢዝነስ መረጃ ስናልፍ፣ በዓለማችን እንግዲህ ንግድ ከተጀመረበት ጊዜ ጀምሮ የሰው ልጅ በተለያዩ የመገበያያ ዘዴዎች ሲጠቀም ኖሯል። ከነዚህም እንግዲህ እቃን በእቃ፣ እቃን በአሞሌ ጨው ሳይቀር ሲገበያይ እንደነበር የተለያዩ የታሪክ መዛግብት ያስረዳሉ። እስካሁን ድረስም የምንጠቀምባቸው የብር ኖቶችና የሳንቲም መግባቢያዎች በዓለማችን ላይ አሁን ድረስ በመገበያያነት እየተጠቀምንባቸው እንገኛለን። ለዚህ የመገበያያ ዘዴ የተለያዩ የኤሌክትሮኒክስ ካርዶችንም መጠቀም እንደ አማራጭ በስፋት ጥቅም ላይ ውሏል። አሁን ደግሞ ቢትኮይን የተሰኘ ዲጂታል የመገበያያ ዘዴ አገልግሎት ላይ መዋሉን የተለያዩ የዓለማችን የመገናኛ ብዙኃን በስፋት የዘገቡት ነው የሚገኙት። ለመሆኑ ቢትኮይን ምንድን ነው? ባልደረባችን ጌታቸው ባልቻ ዓለም አቀፍ የዜና ምንጮችን ዋቢ አድርጎ ተከታዩን ጥንቅር አዘጋጅተዋል። ተከታትለን እንመለስ።
ቢትኮይን በተሰኘው ክፍያ የመፈጸሚያ ዘዴ ጥሬ ገንዘብ በእጅዎት አሊያም በኪስ ቦርሳዎ መያዝ አይጠበቅቦትም። በኮምፒውተር አማካኝነት ከሚደረግ የገንዘብ ልውውጥ ሌላ የሚታይም ሆነ የሚዳሰስ ነገር የለውም። በዚህ የግዢና ሽያጭ መፈጸሚያ ቴክኖሎጂ ጓደኛሞች የሆኑ ሰዎች ናቸው መጠቀም የሚችሉት። ይህ የመገበያያ ዘዴ የመጀመሪያው በማዕከላዊነት ቁጥጥር የሚያደርግበት አካል የሌለው ዲጂታል ገንዘብ የሚል መጠሪያም አግኝቷል። በሁለት ሰዎች መካከል ያለማንም ጣልቃ ገብነት ክፍያን መፈጸም ይቻላል ማለት ነው። ክፍያውም blockchain በተሰኘ ይህንኑ ለማከናወን በተዘጋጀ ሶፍትዌር አማካኝነት ይከናወናል። ይህም ከሂሳብ መዝገብ ወይም ledger ጋር ተመሳሳይነት ያለው ነው። በቢትኮይን ክፍያ የሚፈጽም ሰውም ወጪና ገቢው በዚህ በኮምፒውተር ላይ በሚገኝ ዲጂታል መዝገብ ላይ ይሰፍራል ማለት ነው። ለምሳሌ በቢትኮይን የሚገበያዩ ሰዎች ገዢው ለሻጩ ክፍያ ሲፈጽም ከገዢው ተቀንሶ ለሻጩ ይደመራል። ቢትኮይን በፈረንጆቹ 2009 ቡድን ይሁን ግለሰብ ባልታወቀ ራሱን ሳቶሺ ናካሞቶ ብሎ በሚጠራ አካል ነው የተፈጠረው። እስከ 2015 ድረስም 100 ሺህ በላይ ነጋዴዎች የቢትኮይን የክፍያ ዘዴን ተቀብለዋል። የካምብሪጅ ዩኒቨርሲቲ በዚህ ዓመት ያደረገው ጥናትም ከ3 እስከ 6 ሚሊዮን ከሚሆኑ የዲጂታል ክፍያ ተጠቃሚዎች ግማሽ ያህሉ ቢትኮይንን እንደሚጠቀሙ ገልጿል። በቢትኮይን ግዢና ሽያጭ የመፈጸም አገልግሎትም ከማዕድን ማውጣት ጋር ተመሳሳይ ስያሜ ተሰጥቶት mining ተሰኝቷል። የቢትኮይን ክፍያን የሚቀበሉ ነጋዴዎች ይህንን አገልግሎት የሚሰጡ እንደ ቢትቤይ እና ኮይንቤዝ የተባሉ ድርጅቶች በኩል ነው ገንዘባቸውን የሚቀበሉት። ድርጅቶቹም ሻጩን ወክለው ክፍያውን በመቀበል በዛ ሀገር ገንዘብ ወደ ሻጩ የባንክ ሂሳብ ያስገባሉ። ለዚህም የአገልግሎት ክፍያ ይቀበላሉ። የቢትኮይን የክፍያ መፈጸሚያ ዘዴን አንዳንድ ሀገራት ጥቅም ላይ እንዳይውል ያገዱ ሲሆን በተወሰነ ደረጃ የፈቀዱም አሉ። የአሜሪካ መንግስትም ጥብቅ ቁጥጥር እንደሚያደርግ ገልጿል። የተለያዩ ታዋቂ ሰዎች ስለ ቢትኮይን ያላቸውን አስተያየትም ሰጥተዋል። የዓለም ቁጥር አንድ ሀብታም የሆኑት ቢል ጌትስም ስለ ቢትኮይን ጠቀሜታ ይህንን ተናግረዋል።
Bitcoin is exciting because it shows how cheap it can be.
ቢትኮይን አስደሳች ነው ለኔ፣ ምክንያቱም ወደፊት በቀላል ወጪ ግብይት መፈጸም ያስችላል። ከፍተኛ ጥሬ ገንዘብ በአንድ ጊዜ ከመያዝ ያላቅቃልና።
የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ደግሞ ያለውን ጉዳት ይገልጻሉ።
The question we now have to ask is if
መጠየቅ ያለብን ለቁጥጥር አስቸጋሪ የሆነ የገንዘብ ዝውውር ከተደረገ ህጻናትን ለወሲብ የሚጠቀሙትንና ሽብርተኝነትን እንዴት መከላከል ይቻላል? የግብር ስወራንስ እንዴት ማወቅ ይቻላል? ይህ ማለት እኮ ሁሉም ሰው የስዊዝ ባንክን ሂሳብ በኪሱ ይዞ ይዞራል ማለት ነው።
ይህ የመገበያያ ዘዴ ዋጋ እያወጣም ይገኛል። በቢትኮይን የተገበያዩ ሰዎችም በፈጸሙት የግብይት መጠን ቢትኮይንን መሸጥ እየቻሉ ነው። የአንድ ቢትኮይን ዋጋም በዚህ ሳምንት ካለፈው ዓመት በ10 እጥፍ አድጎ ከ7000 ዶላር በላይ ሆኗል። ይሁን እንጂ እንደ ቢትኮይን ያሉ ዲጂታል ክፍያ መፈጸሚያዎች ላይ ጥንቃቄ ሊደረግ ይገባል የሚሉ ሰዎች አሉ። ከነዚህም የአፕል ኩባንያ ተባባሪ መስራች ስቲቭ ዎዝኒያክ አንዱ ናቸው።
Bitcoin has a problem. It's still difficult to use.
የቢትኮይን ችግር እስካሁን ለአጠቃቀም ቀላል አልሆነም። ከጥሬ ገንዘብ አንጻር በቀላሉ መግዛት አላስቻለም። እስካሁን ቀጥተኛና በተጠቃሚ አመችም አልሆነም።
የአንድ ቢትኮይን ዋጋ ወደ 7000 ዶላር ማደግ በዝውውር ውስጥ ያለውን አጠቃላይ ዋጋ 122 ቢሊዮን ዶላር እንደሚያደርሰው ኮይን ማርኬት የተሰኘው ድርጅት ገልጿል።
ተመልካቾቻችን፣ ሳምንታዊ የቢዝነስ ዘገባችን ይህን ይመስል ነበር። በመስተንግዶው አብሬያችሁ ቆይታ ያደረግኩት ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። በያላችሁበት ሰላም ሁኑ።